ለዳኒ አባባ 4 ሚሊዮን ብር ፈርሞ ቼኩን ሰጠው። ቲናና ዳኒ ከሚባለው በላይ በደስታ ፍንድቅ ብለው ሊሞቱ ነው። ትሁቴ ደግሞ ከሚባለው በላይ ልቧ ተሰብሮ ጨልላለች። አባባ ቲናን ሳሎን ላይ ቁጭ አድርጎ ካሌብም ሆነ እኔ የምሰጥሽ ደረሰኝ ለእናንተ ይገባችኋል፣ ለዳኒ 4 ሚሊዮን ብር እሰጥሃለሁ ብዬ ቃል ስለገባሁኝ ወንድምሽ ደግሞ ብሩን እንዳያጠፋው በስነ ስርዓት ሰርቶ እንዲመልስልኝ ንገሪው ብሎ አማከራት። ቲና በሰዓቱ ደንግጣ ነበር። እንዴት ለእኔ ሳይነግረኝ ይሄንን ሽማግሌ 4 ሚሊዮን ብር ሊጠይቀው ይችላል ብላ ግራ ተጋብታ፣ አባዬ ያንተ ውለታ እኮ ከባድ ነው። ለእኔ ቤቱን ፈርመህ ሰጠህ፣ ለወንድሜ ደግሞ 4 ሚሊዮን ብር ሰጠህ። አንተ እኮ እኔና ዳኒን ከካሌብ ምንም ለይተህን አታውቅም። ያንተ ውለታ ይለያል። በደስታ በጤና ኑርልኝ ብላ እፊቱ አስመሰለች። አባባ እንግዲህ ለዳኒ የሰጠው forged ቼክ ነው ማለት ነው። እሱ ግን ቲናም ቢሆን በደስታ የተሞላችው ቤቱን በ forged ወረቀት አስፈርሞ የውሸት ስለሰጠ አሁንም ዳኒን ደግሞ ሊበቀላቸው ሁሉንም ቆርጦ ስለተነሳ 4 ሚሊዮን ብር ለዳኒ ፈርሞ ሲሰጠው እሱም ደግሞ እውነት መስሎት አምኖ ተቀብሏል። ይህንን በሚስጥር ያዝልኝ ለቲናም ሆነ እንዲሁም ደግሞ ለካሌብ እንዳትናገር ብሎ ስላለው መጨረሻ ላይ surprise ሲያደርግ ትሁትም ሆነች ካሌብ ይሄን ነገር ስለማያውቁ በድንገት ለዳኒ 4 ሚሊዮን ብር ሰጥቼዋለሁ፣ የውጭ እቃ አምጥቶ እሱን ሻሽጦ ሲጨርስ ብሩን ይመልስልኛል። ልጆቼ ለእናንተ ያልተናገርኩት ለዳኒ እንደሚያስፈልገው ስላወቅኩ ነው ብሎ ሲናገር አባባ ካሌብ ስላልሰማ ለመጀመሪያ ጊዜ ሲሰማ ያው የአባባ ተንኮልና ታሪክ ስለማያልቅ አላሰበውም ነበር። እውነት አድርጎ ነበር ያመነው ማለት ነው። ካሌብ ድንግጥ ብሎ ፍጥጥ ብሎ ነው የቀረው። ትሁት ደግሞ አባዬ ምን እየነካው ነው? ለቲና ሳያማክረኝ እኔ የአባዬን አምስት ገንዘብ እንዳይነኩ ብዬ እየተከላከልኩኝ፣ እሱ ግን ለቲናም ቤት ፈርሞ ሰጣት። አሁንም ደግሞ ለዳኒ ምንን አስመልክቶ ነው 4 ሚሊዮን ብር ፈርሞ ቸክ የሚሰጠው ብላ ጨለለች በጣም ማለት ነው። አባባ በስተመጨረሻ ያደረግኩት ነገር እናንተ ልጆቼ ስታስቡት በመርዝ እየደፉኝ እንዲሁም ደግሞ ሕይወቴን ሊያጠፉት ከብዙ ነገር ትሁት እንደደረሰችልኝ እያወቅኩ እንዴት ነው ለሱ 4 ሚሊዮን ብርን ያክል ፈርም የምሰጠው ብሎ surprise አድርጓቸዋል ማለት ነው ትሁትንና ካሌብን። ቲናና ዳኒ ግን እውነት መስሏቸው እየዘለሉ ይገኛሉ ማለት ነው። አያባባ እንደው በቃ እንደው እነሱን የሚያበሽቅበት መንገድ ብዛቱ። ምክንያቱም ዳኒም ሆነ ቲና ለገንዘብ ሲሉ አባባን ከልክ በላይ አሰቃይተውታል። እሷም ቢሆን ጆሮውን እየቆነጠጠች እየገተተች ፊቱ ላይ ምግብ እየቀባች እንዲሁም ደግሞ ውሃም እየደፋች ብዙ ነገር ከሶፋ ላይ እየገፈተረች እየጣለች ብዙ የስቃይን ጥግ አሳይተዋለች። እሱ ደግሞ እየከፈለበት ያለው መስዋዕትነት በጣም በጣም የሚገርምና አስተማሪ ነገር ነው። አንዳንድ ታጋሾችና ብልጥ ሰዎች የሚያደርጉትን ነገር ስናይ እኛም ደግሞ ልንማርበት ይገባል ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የደሴዋ እርግብ ቤተሰቦች፣ እጅግ በጣም አጓጊውና በጉጉት ስንጠብቀው የነበረው የግፈኛው ሚስትና የቤት ሰራተኛዋ ትሁቴ ድራማ እንደቀጠለ ይገኛል። እጅግ በጣም ልብ አንጠልጣዩ ድራማ ማለት ነው። ዛሬ እጅግ እጅግ በጣም አስደናቂና የሚገርም ነገር ነው አባባ ያደረገው ማለት ነው። ሁሌም የሚያደርጋቸው ነገሮች በጥበብ የተሞሉ ነበሩ። ባለፈው part ላይ እንዳየነው የዳኒን ፍቅረኛ ቀምቶ ለልጁ ካሌብ ሊሰጥ አብረው እንዲያድሩ፣ አብረው እንዲሆኑና አብረው እንዲጣመሩ ዋጋና መስዋዕትነት እየከፈለ ይገኛል። ይሄ ምንድን ነው? ልጁን ለማንቂያ ደወል እየሰጠው ይገኛል። ካሌብ ግን አባባ ያመጣው እቅድ እጅጉን በጣም ቢከብደውም በአባባ ውሳኔ ተቀብሎ ከልጅቱ የሆነ ፎንቃ ቢጤ ፊቱ ላይ እየተነበበት ይገኝ ነበረ። ዳኒም በሰዓቱ ሳትደውልለትና ሳትነግረው ኤደን ወደነ ካሌብ ቤት ስለመጣች ሲያት ያልታሰበ ድንጋጤና ያልታሰበ መጨናነቅ ታይቶበት ነበረ ማለት ነው። ኤደንም ብዙ ጊዜ ካሌብን ለመቅረብ እንግዲህ ማን ነው ዳኒን አብረው ትዳራቸውን ለመያዝ እሷ የምትፈልገው ትክክለኛ ትዳር እንጂ ከዛም ከዚህም እያመጣ የሚሰጣት ወይንም የሚያደርገው ገንዘብ በፍጹም ደስ አይላትም እና ለዛም ነው አባባን እኔ በተደጋጋሚ የራሳችንን ህይወት እንኑር፣ ልጆች ነን፣ ሰርተን እንለወጣለን ብዬ ብለው ገንዘብ ያስፈልገናል እያለ ይሄው ብዙ ጊዜ ከዳኒ ጋር በፍቅር ቆይቻለሁ፣ አሁን ግን ከአቅሜ በላይ ሆኗል ብላ ለአባባ ስታማክረው የኔ ልጅ እሱ የማይፈልግሽ ከሆነ ገንዘብ የሚያሳድድ ከሆነ አንቺ ደግሞ እድሜሽን ዝም ብለሽ አታባክኒም፣ የኔን ልጅ ድርሻለሁኝ፣ እሱም ታሪኩ ብዙ ነው፣ ወደፊት የማጫውትሽ ይሆናል ብሏታል አባባ ማለት ነው። አሁን ኤዱዬ እንግዲህ ዳኒ ከቲና ጋር ለገንዘብ ሲል እንደሚማግጥ ቲና የካሌብ ሚስት መሆኗን ስታውቅ እሱ ደግሞ እህቴ ናት፣ ይሄ የእህቴ ባል ነው፣ እንዲሁም ደግሞ የእህቴ የባሏ አባት ነው ብሎ ነው አባባን ያስተዋወቃቸው ማለት ነው። ቲና አሁን ከሄደችበት ቦታ ስትመጣ ዳኒ ፍቅረኛ እንዳለውና የዳኒን ፍቅረኛ ለካሌብ ልትሆን አባባ እየደከመ መሆኑን ስታውቅ የባስ ክፋቷ ይቀጥል ይሆን ወይስ ያንኑ forged የቤቱን ፊርማ ወረቀት ይዛ እንደተሰወረች ትቀር የሆነው የሚለው ከልክ በላይ አጓጊ ነው ማለት ነው። እውነት ለመናገር ዳኒስ እንደዚህ የሚወዳትንና የሚያፈቅራትን አባባ በጥበብ ወደ ካሌብ አንጥቶ ሲሰጠውና ከካሌብ ጋር ሲያጣምራት ካሌብ እና ዳኒ ምን አይነት ጦርነት ይከፍቱ ይሆን? ምክንያቱም ኤደን አንድ ጥያቄ ጠይቀዋለች ዳኒን ማለት ነው። እኔ ከሌላ ሰው ብጋባና የራሴን ህይወት ካንተ በቃይ ብዬ ብመሰርት ምን ታደርጋለህ የሚል ጥያቄ አቅርባለታለች። ይሄንን እንግዲህ ያለ ምክንያት አይደለም ያቀረበችው። ዳኒ አንቺን በሰዓቱ የማያገባሽና ህይወታችሁን የማትመሰርቱ ከሆነ እኔ ከልጄ ጋር አገናኝሻለሁ ብሎ አባባ በጆሮዋ ነግሯታል እንደ ሚስጥር። ስለዚህ አሁን ያንን ነገር ተቀብላ ትኩረቷ ወደ ካሌብ ጋር ይሆን ወይ የሚለው የኤደን መጨረሻ እንትን ይላል ማለት ነው። እና ዳኒስ ምን ይሰማዋል? የሚወዳትና የሚያፈቅራትን ገንዘብ ሲያሳድድ እንዲሁም ደግሞ ከካሌብ ጋራ አብረው ሲሆኑ ሲያይ ስሜቱ ምን ያህል እንደሆን ይረዳል የሚለውን የምናይ ይሆናል። ምክንያቱም የካሌብን ሚስት አደል እንዴ እሱ እያማገጠ ያለው፣ እህቴ ናት እያለ ታሪክ እየሰራባቸው ያለው ማለት ነው። ስለዚህ ስሜቱ ምን ያህል እንደሆነ፣ ህመም ምን ያህል እንደሆነ፣ የራስን ነገር ያለ ፍላጎት መቀማት ምን ያህል ልብ እንደሚያደማ ለማስተማር ስለፈለጉ ብቻ ነው አባባ ይሄን ያደረጉት። እና የአባባ ታሪክና የአባባ ጥበብ በፍጹም የሚገርም ነው። ከማንም ጋር የማይገናኝ ነው። ትሁት እንግዲህ እስካሁን ድረስ ለአባባ ብዙ ዋጋና መስዋዕትነት ከፍላለች። እኔ የምሬን ነው የምላችሁ፣ እየጠበቅኩ የነበርኩት ትሁቴን ከካሌብ ጋር ያጣምራታል ብዬ ነበር። አባባ ግን እንኳን ትሁትን ሊያጣምራት ቀርቶ አይደለም ይባስ ብሎ ካሌብን የዳኒን ፍቅረኛ ቀምቶ የግሉ እንዲያደርግ እየተባበረው ይገኛል ማለት ነው። ትሁት ምንስ ይሰማታል? ዳኒ እንዳለው ትሁት ለዛ ለቤት ብዙ ዋጋና መስዋዕትነትን ከፍላለች። እንዲሁም ደግሞ በታሪክ ተጽፈው የማይቻሉ ነገሮችን ከእነሱ ጋር ጦርነት ገጥማለች። አግተው አሰቃይተዋታል። እንዲሁም ደግሞ ምግብ እየመረዘች ልትገላት ብዙ ነገር አድርጋለች። ደብድበዋታል። ዳኒም ትሁትን ሊደፍራት ነበረ። ያልቀመሰችው ስቃይ የለም እዛ ቤት። ለማን ስትል አባባን ትቶ ላለመሄድ የአባባን ገንዘብ ጠብቃለታለች። አያስታውስም ሲባል እሷ ደግሞ እነሱን እየተከላከለች ብዙ ብዙ ነገሮችን እንትን ብላለች። እንዲሁም ደግሞ ታሞ በተኛ ጊዜ የስቃይንና የክፋትን ጥግ ሲያሳዩት እሷ እነሱን እየተከላከለች ለአባባ ብዙ መስዋዕት ከፍላለች። ለዛም ነው አባባ የትሁት ውለታ አለብኝ፣ የእሷን ውለታ ደግሞ እንደዚህ በቀላል አይደለም ከፍለው፣ የራሷ የሆነ ነገር የሚገባት ነገር አለ ብሎ ነበር። ስለዚህ እኛ እየጠበቅን የነበር ነው እኮ ቲናን ከዚህ ከቤት ውልቅ አርጋ አባረህ ከትሁት ጋር ህይወትህን ቀጥል ይላታል እያልን ስንጠብቅ ነበር። አባባ ግን በቀል እንትን መበቀል ስለሚፈልግ እኔ እሷን ማጥፋትና ሌላ ነገር ማድረግ ብፈልግ እንድትሰቀል አደርግ ነበር ብሏል አባባ ማለት ነው። አሁንም ከመሰቀል በላይ ነው። ቲና እንግዲህ በማታቀውና ባልገባት መንገድ አባባ ጉድ በጉድ ያለው በቀል እየሰጧት ይገኛሉ ማለት ነው። አሁን ደግሞ አስቡት፣ ቲና ከልክ በላይ ካሌብን ትወደዋለች። እሱ ደግሞ የሚወዳትና የሚያፈቅራት ፍቅረኛ አለች። በስተ መጨረሻ ቲና ይሄን ነገር ስታቅ ከዳኒ ጋር የነበራት ቆይታ ምን ይሆን? በጣም አጓጊ ድራማ ነው። ለማንኛውም ይመቻችሁ፣ ቶቶሎ ልቀቁልን። እጅጉን በጣም ነው የምናመሰግነው ከሚባለው በላይ። እኔ ትሁትን ከትሁት ብዙ ትዕግስት ተምሬያለሁኝ። ሰርታ ለፍታ ደክማ በምታገኘው ገንዘብ ከዚህ ከቤት ደክመሻል፣ ሽማግሌው ታሞ ብዙ መስዋዕትነትን ከፍለሻል። አሁን እኔና ቲና ይሄንን ሀብትና ንብረት የግላችን ስናደርግ አንቺ ጎዳና ላይ መውደቅሽ ነው ብሏታል ካሌብ ማለት ነው። እሷም የመልስ ምት ካሌብ ማንህ ዳኒ ምን ነህ ነው? አንተ እኮ እያንዳንዱ ያጠራቀምከው ብር ቆሻሻ ብር ነው። የኔ እኮ ትክክለኛና የላቤ ብር ነው። ስለዚህ መቼም ቢሆን እየጣፈጠኝና ደስ እያለኝ ነው የምኖረው። እዚህ ቤት ድሮስ ቢሆን ላባዬ ብዬ እንጂ እዚህ ቤት የምሰራውን ስራ ሌሎቹን ቤት ሰርቼ እኮ ማግኘት እችላለሁ። አየህ ልዩነታችን፣ አስተሳሰባችን በጣም የተለየ ነው። አንተ ግን በዚህ እድሜህ በወጣትነትህ የሰውን ገንዘብ ለማሳደድ ትሮጣለህ። ይሄ ደግሞ ትክክል አይደለም እያለች አለችው ማለት ነው። ዳኒ እንደሆነ ምክር አይሰማም። ዳኒ የሚፈልገው አንድና አንድ ብር ብቻና ብቻ ነው። አሁን ደግሞ ለብር ሲል የሚወዳትና የሚያፈቅራትን ሊያጣ ነው። ካሌብና ዳኒ ከባድ ጦርነት ውስጥ ይገባሉ። ቲናም ዳኒን ትከዳዋለች ማለት ነው። ካሌብም የዳኒን ፍቅረኛ እንግዲህ እያማለለ ከአባባ ጋራ የግሉ ለማድረግ መስዋዕትነት እየከፈለ ይገኛል ማለት ነው። አባባ ያቀዱትና ያሰበውን ነገር ላለማድረግ ወደ ኋላ የሚልበት ምንም መንገድ የለም። ካሌብን እዛ ቤት ሴቱና መታ በአይኗ እንድታይና በአይኑ በጆሮ እንዲሰማ ያደረገበት መንገድ በጣም ደስ ይላል። ግን ካሌብ ያው በሰዓቱ ትዕግስት ስለሌለው እስከ መጨረሻ ድረስ መጋፈጥ አልቻለም ማለት ነው። ካሌብን በጣም በጣም ተገርሞ አባዬ ግን ያን ሁሉ ጊዜ እንደዛ አሞኛል ብለህ ዊልቸር ላይ ተቀምጠህ እንዴት ማስመሰሉን ቻልክበት? ላንተ ብዬ ነው ካሌብ። ቲና ያላደረገችኝ አንድም ነገር የለም። ግን በሰዓቱ ቲና እንድህ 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 ናት ብዬ ብልህ በፍጹም ልትረዳኝ አልቻልክም ነበር። እሷንም እንደዚህ ያደረግኩት እኔ ለእሷ አንሻ አይደለም፣ ግን በመጨረሻ ላይ የሰው ልጅ መቆም ስለማይቀር ቁሜ ወይም ጤና የተመልሶ የእኔን ደግሞ የክፋት ጥግ ማየት እንዳለባት ስላሰብኩ ነው ብሎ አለ ማለት ነው። አባባም እንደፈለገው ፍላጎቱ ዛሬ ላይ እንግዲህ ቲናን እያሽከረከራትና ዳኒን በቁሙ እያዋረደውና ሽንቱን እያሸናው ይገኛል ማለት ነው። ካሌብ ትዕግስት ባይኖረውም የዳኒን መጨረሻ ለማየት ግን በጣም ይጓጓል። ቲናም ደግሞ የዳኒ መጨረሻ ይሄ መሆኑን ስታቅ አባባ ታሪክ እንደተሰራ ስትረዳ ምን ታስብ ይሆን? በቀጣይ part እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።